Watching on different kinds of platform አጫጭር የሆኑ ማስታወቂያዎች አሉ። እነዚህ አጫጭር የሆኑ ማስታወቂያዎችን በማየት earn የምናደርጋቸው amount፣ እነዚህ fake website ኦች አሉ፣ እንዲሁም ደግሞ fake ያልሆኑ website ኦች አሉ። አንድ ትንሽ የማስታወቂያ ለ30 ሰከንድ watch ስታደርግ 0.01 cent በአንድ ቀን ውስጥ ለ8 ሰዓት እነዚህ አጫጭር ቪዲዮዎችን በአንድ ቀን ወደ 9.6 ዶላር ታገኛለህ። አሁን ላይ በኦንላይን የምንማራቸው፣ የምንሰራቸው፣ እየሰራንም መማር እንችላለን፣ ተምረንም መስራት የምንችለው የተሻለ ገቢ የምናገኝበትን ስራዎችን ልንገር። እነዚህ ትምህርቶችን ከየት ነው የምናገኛቸው? ለምን mindset ኣችንን ቀይረን ልጆቻችን እኛ በምንፈልገው ብቻ ሳይሆን እነሱ በሚፈልጉት መልኩ ለምን አናስተምራቸው? Hi፣ እንዴት ናችሁ ተመልካቾቼ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ academic education ብቻ መማር ለስኬት ያበቃል ወይ? በዚህ ቪዲዮ ተማሪም ሆናችሁ ተማሪ ያልሆናችሁ፣ ተምራችሁ ተቀጥራችሁ ለምትሰሩ ሰዎች የተሻለ ገቢ ሊያስገኝላችሁ የሚችሉና የራሳችሁን financial እንድትችሉ የሚያደርጋችሁን በኦንላይን መማር የሚገባን እንዲሁም ደግሞ በኦንላይን መስራት የሚገባንና ህይወታችንን መለወጥ የምትችሉ በኦንላይን ወይም ደግሞ ከኦንላይን እና በኦንላይን ውጪ መስራት የሚገቡንን ነገሮችን ይዤ መጥቻለሁ። አሁን ላይ academic education ብቻ ላይ focus አድርገን የተሻለ successful እንሆናለን ብለን ማሰብ በጣም ከባድ ነው። ለምን? አሁን ላይ ዓለም የምትፈልገው practical skill ያላቸው ሰዎችን በጣም የምትፈልግበት ጊዜ ነው። ስለዚህ practical skill ኣችን የምንሸጥበት ነው እንጂ ሰርቲፊኬታችን የምንሸጥበት ጊዜ አይደለም ማለት ነው። ስለዚህ ሰርቲፊኬታችን ሽጠን የምናገኘው ገቢ አሁን ላይ በቂ አይደለም። ህይወታችንም ለመለወጥ፣ ወደፊት የምናስበው ስኬት ላይ ለመድረስ academic education ብቻውን በቂ አይደለም። አሁን ላይ practical skill ኦችን develop ማድረግ ይኖርብናል ማለት ነው። አንድ ተማሪ ተመርቆ ስራውን ማግኘት እንኳን አሁን ከባድ እየሆነ ነው። እንዲሁም ደግሞ ስራን ካገኘ ባገኘው ስራ ላይ የሚያገኘው ደሞዝ በቂ አይደለም፣ ለመኖር ቤተሰብ ለመርዳት በቂ አይደለም ማለት ነው። ስለዚህ አሁን ላይ practical education በጣም ወሳኝና ዛሬ ላይ ቆመህ የዛሬ 10 ዓመት ወይም ደግሞ 15 ዓመት ወይ 20 ዓመት ተቀጥረህ በምትሰራበት ስራ ህይወት ምን ይመስላል የምለውን ይኸው እስቲ ለምሳሌ earn የምታደርገው ነገር የዛሬ 20 ዓመት ወይም 10 ዓመት የት ያደርሳል እንበልና አሁን ላይ በአንድ company 20 ሺህ ብር per month generate ታደርጋለህ ወይም በ20 ሺህ ብር ተቀጥረህ ትሰራለህ። ከ20 ሺህ ብር ላይ ሁሉንም ወጪዎችን ችሎ 10 ሺህ ብር save ብታደርገው የማይቻል ነው፣ በጣም ከባድ ነው። ነገር ግን ከዚህ የቤት ኪራይ ብዙ ነገር ከፍለህ ወይም ደግሞ ብዙ expense ኦችን አውጥተህ 10 ሺህ ብር እንኳን save ብታደርገው በአመት 120 ሺህ ብር save ታደርጋለህ ማለት። አሁን ላይ በዛ 20 ሺህ ብር ተቀጥረህ የምትሰራበት ቦታ ላይ ለ15 ዓመት ብትሰራ ወደ 1 ሚሊዮን 800 ሺህ ብር ትሰራለህ ማለት ነው። ስለዚህ ይሄ 1 ሚሊዮን 800 ሺህ ብር የዛሬ 15 ዓመት ምን ሊገዛ ይችላል? የምትፈልገውን basic necessity የሚባለውን ቤት፣ ልብስ፣ እንዲሁም ደግሞ family ብዙ ነገሮች አሉ። ያንን የምታስቡ ነገሮች ህይወትን ማሳካት ይችላሉ ወይ? የዛሬ 15 ዓመት ምናልባት 1 ሚሊዮን 800 ሺህ ብር በጣም ትንሽ ብር ነው፣ ወይም በጣም የወረደ ብር ነው የሚሆነው። ተቀጥረህ መስራት የነገ የምታስበውን ታልመውን ህይወት ለመኖር በጣም ከባድ ነው ማለት ነው። ለምሳሌ አሁን ላይ እየወጡ ያሉ ሪፖርት ምንድን ነው የሚያሳዩት? በአዲስ አበባ ብቻ በመንግስትና መንግስታዊ ያልሆኑ ድርጅት ውስጥ ተቀጥሮ የሚሰሩ ሰዎች ምሳ መብላት አቅቷቸው በቤት እምነት ውስጥ እንደሚያሳልፉ እና የማታ ወይም የመኝታ ጊዜያቸውን ደግሞ በሚሰሩበት ድርጅት ውስጥ እንደሚተኙና እዛ እንደሚያሳልፉ ተገልጿል። ስለዚህ አንተም ያንን ተመሳሳይ life ነው ማለት ነው የምትደግመው። ምን academic ተምረህ ሰርቲፊኬት የምትሸጥ ከሆነ እዛው ያንን life እየደገምክ ነው የምትሄደው ማለት ነው። ምክንያቱም በየጊዜ የኑሮ ውድነቱ እየጨመረ ስለሚሄድ ማለት። ስለዚህ practical skill መማር በጣም ወሳኝ ነው። ለምን? የምትሸጠው skill ን ነው የምትሸጠው፣ ሰርቲፊኬትን አይደለም። የምትሸጠው ራስን ነው የምትሸጠው። ስለዚህ ራስን ባበቃ መልኩ ራስን ትሸጣለህ ማለት ነው። Practical skill ሲኖር ሰዎች ሳይሆን ያንተን ዋጋ የሚገምቱ ራስህ የራስን ዋጋ ትገምታለህ ማለት ነው። እኔ በራሴ experience አንድ ነገር ልንገራችሁ። እኔ ሶስት ዩኒቨርሲቲዎችንና አራት ኮሌጆችን አስተምሬያለሁ። በዚህ ጊዜ ውስጥ ያየሁት ነገር፣ ከተማሪዎች የተረዳሁት ነገር ምንድን ነው? ብዙ ጊዜ በኦንላይን ስራና ከኦንላይን ውጪ አጫጭር ኮርሶችን የሚወስዱ ሰዎች የተሻለ academic ላይ ሙሉ ጊዜያቸውን ከሚያሳልፉት Future ኣቸው successful ነው። ይሄ በ practically ያየሁት ከተማሪዎቹ ማለት ለምሳሌ ግማሹ ቲክቶክ ላይ የሚሰሩ ልጆች አሉ። ከዛ በተጨማሪ ደግሞ ሼፍ ሆነው የሚሰሩ ልጆች አሉ። የራሳቸውን የግል business በ online እና non online የሚያራምዱ ልጆች አሉ ማለት። ስለዚህ እነዚህ ሰዎች የተሻሉ ቦታ ላይ ያሉ ሰዎች ናቸው ማለት ነው። ስለዚህ ተማሪዎች ኦንላይን እና ኦንላይን ያልሆኑ ነገሮችን ለመማር የቤተሰብ እርዳታ ወይም ቤተሰብ ማድረግ ያለባቸው ነገሮች ምንድን ናቸው? የመጀመሪያ ይሄንን ቪዲዮ ለቤተሰቦቻችሁም አድርሱ። Academic education በእናንተ ጊዜ አንዱ የ success መንገድ ነው። አዎ፣ የራስን basic necessity የምታሟላበት፣ የተሻለ ገቢ የምታገኝበት መንገድ ነበር ድሮ ማለት። ስለዚህ ስትማር የተሻለ ነገር ታገኛለህ። አሁን ላይ academic education አንዱ የመንገድ አካል ነው እንጂ እራሱ መንገድ። ስለዚህ እኛ academic education ለማስተማር ልጆቻችን በጣም ብዙ ገንዘብ አውጥተናል፣ ብዙ ለፍተናል። ነገር ግን እነዚህ አጫጭር ልጆቻችን የራሳቸውን የነገ ዕጣ ፋንታቸውን በኦንላይን እና non online መማር የሚገባቸው የተሻለ practical የሆኑ skill ኦች እንዲኖራቸው ብናስተምራቸውና ብንረዳቸው ምን ችግር አለው? ለምሳሌ እነዚህ በኦንላይን ላይ የምንማራቸውና non online የምንማራቸው ትምህርቶች እንደ ኢንቨስትመንት ነው የሚቆጠሩ፣ right? ዛሬ ላይ ለልጆቻችን የምናወጣው ገንዘብ እንደ ኢንቨስትመንት እንጂ እንደ expense ወይም እንደ ወጪ መቁጠር የለብንም። ነገ ላይ return ኣቸውን ስለምናገኝ። ስለዚህ ዛሬ ላይ ልጆቻችን ላይ invest ያደረግነው ነገር ነገ ላይ በትክክል ወይም physically በአይናችን የምናይ ነገር ነው የሚሆነው ማለት ነው። ስለዚህ ልጅህን ዛሬ አካዳሚ ብቻ ካስተማርክ ነገ ምናልባት ያንን አንተ ስትኖር የነበረውን ህይወት ላይደግም ይችላል። ምክንያቱም አሁን ላይ አካዳሚ ተምረህ ተቀጥረህ መስራት ትንሽ ገንዘብ ስለሚያስገኝ ማለት። ስለዚህ ለምን mindset ኣችንን ቀይረን ልጆቻችን እኛ በምንፈልገው ብቻ ሳይሆን እነሱ በሚፈልጉት መልኩ ለምን አናስተምራቸውም? ይሄም ስል ደግሞ ወደ መጥፎ ነገር ሳይሆን ትክክለኛ እናንተም recognize ማድረግ የምትችሉት የተሻለ ነገር እነሱ መማር ሲፈልጉ ለምንድን ነው ማናስተምራቸው? አሁን ላይ ልጆቻችን የምናስተምረው በራሳችን interest ከሆነ ነገር ግን ነገ ላይ ምንድን ነው የእነሱ ዕጣ ፋንታ የሚሆነው? ለምሳሌ ብዙ ተማሪዎች እኛ ጋር መጥተው ይማራሉ። ብዙ ተማሪዎችን እናያለን በኮሌጅ፣ በዩኒቨርሲቲ ማለት። ስለዚህ ብዙዎቹ የሚሉት ምንድን ነው? ቤተሰቦች አስገድደውኝ ነው የሚሉት። ስለዚህ ነገ ደግሞ የሚኖሩት ህይወት ቤተሰቦቻቸው አስገድደው ሳይሆን የራሳቸውን life ነው የሚኖሩት። ስለዚህ ቤተሰብ በዚህ ረገድ በኦንላይን እና ኦንላይን የምንማረው ነገር ላይ ብትረዱት ልጆቻችሁን ማለት ነው። ስለዚህ በራሳቸው interest ቢሆን፣ ለምሳሌ አሁን ላይ በኦንላይን የምንማራቸው የምንሰራቸው እየሰራንም መማር እንችላለን። ተምረንም መስራት የምንችለው የተሻለ ገቢ የምናገኝበትን ስራዎችን ልንገራችሁ። የመጀመሪያው video editing ነው። ስለዚህ ይሄ video editing የምንለው ለምሳሌ የተለያዩ ቪዲዮዎችን edit ማድረግ፣ then ይሄንን edit ያደረግነውን ቪዲዮዎችን መልቀቅ ሊሆን ይችላል፣ አሊያም ደግሞ ራሳችን በ Upwork ላይ መሸጥ ሊሆን ይችላል። Skill ኦችን develop ካደረግን በኋላ ነው። ስለዚህ እነዚህ ብዙ CapCut የሚባሉ፣ Adobe የሚባሉ ይሄ video editing የምንማርበት ሶፍትዌሮች አሉ ማለት። ሁለተኛ ላይ ደግሞ specially ተማሪዎች ገቢ የምናገኝባቸው ሁለተኛው watching ads on different kinds of platform፣ እነዚህ ትንንሽ አጫጭር የሆኑ ማስታወቂያዎች አሉ። ስለዚህ እነዚህ አጫጭር የሆኑ ማስታወቂያዎችን በማየት earn የምናደርጋቸው amount አለ። በዶላር earn የምናደርጋቸው application ኖች ወይም ሶፍትዌሮች አሉ። ለምሳሌ Cash የሚባሉ፣ Cointiply የሚባሉ፣ TimeBucks የሚባሉ ወይም superpay.com የሚባሉ እዚህ ላይ አጫጭር ቪዲዮዎችን በማየት በ point earn እናደርግና ያንን ያገኘነውን point ወደ ዶላር convert ማድረግ እንችላለን ማለት። ከዛ በተጨማሪ ሶስተኛ ላይ ልንማር የሚገባው፣ ማወቅ የሚገባን graphics design የምንለው ማለት። ስለዚህ የተለያዩ brand identity ን design ማድረግ፣ designing of marketing እና advertising፣ web design ማድረግ፣ app design ማድረግ፣ 3D animation የሚባለው የተለያዩ የ graphics design አይነቶች አሉ። ስለዚህ እነሱን መማር በጣም ወሳኝ ነው ማለት። ሌላኛው ሶስት አራተኛ ላይ የምናገኘው digital marketing ወይም affiliate marketing የምንለው ማለት። Digital marketing ወይ affiliate marketing የምንለው እነዚህ የተለያዩ ትልቅ company ዎችን እነ አማዞን፣ እነ ClickBank የሚባሉ company ዎች ላይ የእነሱን product ኦችን መሸጥ ወይም የእነሱን product ኦችን በራሳችን web ላይ መሸጥ፣ እነዚህ ኮሚሽን ለማግኘት ማለት ነው። የእነሱ product ኦችን እንሸጣለን፣ ኮሚሽን የምናገኝበት። ስለዚህ ይሄም affiliate marketing የሚባለው ወይም digital marketing የሚባለው ነው። አምስተኛ ላይ ደግሞ የምታውቁትና ብዙ ጊዜ የሚወራ forex trading የሚባለው፣ foreign currency trading የሚባለው የተለያዩ currency ዎችን online ላይ መግዛትና መሸጥ ማለት ነው። ስለዚህ አሁን ላይ forex trading ትልቁ የ financial market ነው። Largest financial market የሚባለው በቀን ብቻ በትንሹ ወደ 6 ትሪሊየን የሚሆን ዶላር የሚንቀሳቀስበት forex trading ነው። ስለዚህ መማርና ማወቅ፣ social media content የሚባሉ ማለት ነው። ስለዚህ social media ዎች አሉ። ለምሳሌ YouTube አለ፣ TikTok አለ። እነዚህ social media ዎች ላይ ስለ video editing ወይም ስለ ግራፊክስ ከተማርን በኋላ የተለያዩ አጫጭር ቪዲዮዎችን ሰርተን መልቀቅ ወይም የተለያዩ content ኦችን generate አድርገን መልቀቅ ማለት ነው። ለምን እንደሚሳካልህ ስለማታውቅ በ social media content YouTube እና TikTok ላይ የተለያዩ ቪዲዮዎችን video editing ተምረን መልቀቅ አንዱ activity ነው። ሰባተኛ ላይ ደግሞ ክሪፕቶ ካረንሲ የሚባለው ማለት ነው። ያ ሰሞኑን አብዛኛው ሰው በ tap tap ላይ ነው ያለው። ስለዚህ ነገር ግን አብዛኛው tap tap ማድረጉን እንጂ ስለዚህ ስለ ቢትኮይን ወይም ደግሞ ስለ altcoins የሚባሉ፣ ስለ stable coins፣ ስለ litecoins፣ ስለ meme coins ወይም ደግሞ ስለ dog coins፣ ስለ OES የሚባሉ የ coin አይነቶች አሉ። እነዚህ ክሪፕቶ ካረንሲ የሚባሉ ማለት። ስለዚህ tap tap ከማድረጋችን በፊት ምን ያስፈልገዋል? ትምህርት ያስፈልገዋል ማለት ነው። ይሄም በትክክል ገንዘቡን generate የምናደርግበት mechanism። ነገር ግን መጀመሪያ ምን ይቀድማል? ትምህርት ይቀድማል ማለት። ስለዚህ ስለ ክሪፕቶ ካረንሲ መማር በጣም ወሳኝ ነው ማለት። ከዚህ በተጨማሪ ደግሞ ስምንተኛ ላይ የምናገኘው Printify ወይም print on demand ይባላል። Printify ደግሞ print on demand ማለት ቲሸርቶችን፣ accessory ዎችን፣ home decor ኦችን፣ stationery ዎችን ወይም ደግሞ እነዚህ የተለያዩ glass ኦችን ወይም የተለያዩ office supply ዎችን ዲዛይን አድርገን መሸጥ ነው። ስለዚህ እኛ የምናወጣው ገንዘብ የለም ወይም እዛ ላይ የምናስቀምጠው invest የምናደርገው ገንዘብ የለም። ስራችን ምንድን ነው? የተለያዩ graphics design ከተማራችሁ በኋላ እዛ ቲሸርቶችና የተለያዩ accessory ዎች ላይ ዲዛይን በመስራት እነሱን የመሸጥ ስራ የምንሰራ ይሆናል ማለት ነው። ስለዚህ እነዚህ ቲሸርቶችን መሸጥ፣ home decor ኦችን መሸጥ፣ እነዚህ ነገሮችን ብትሞክሯችሁ የተሻለ ገቢ ልታገኙ የምትችሉባት ነገሮች ናቸው ማለት ነው። ስለዚህ እነዚህ ትምህርቶችን ከየት ነው የምናገኛቸው የሚለውን education ግን የምታገኙት እነዚህ ከታች ስለ video editing፣ watching ads የሚባሉ፣ graphical design የሚባሉ፣ digital marketing የሚባሉ፣ forex trading የሚባሉ፣ social media content፣ cryptocurrency የሚባሉ ነገሮችን ትምህርት የምታገኙት ነፃ በ YouTube ላይ በእንግሊዝኛም በአማርኛም አለ። ስለዚህ ይህንን ነፃ እዛ ላይ መማር ትችላላችሁ ማለት ነው። የትም ሄዳችሁ መግዛት አይጠበቅባችሁም። እዛ ላይ TikTok ላይ ከምታሳልፉ ጊዜ ትንሽ ቀንሳችሁ መማር ይኖርባችኋል ማለት ነው። ስለዚህ ለምሳሌ ከአንድ ኦንላይን ስራ ምን ያህል earn እናደርጋለን? አንድ watching ads የሚባል አለ፣ ወይም ትንንሽዬ ለ30 ሰከንድ ወይም 40 ሰከንድ የሚሰሩ ማስታወቂያዎችን ማየት የምለው ማለት እነዚህ fake website ኦች አሉ፣ እንዲሁም ደግሞ fake ያልሆኑ website ኦች አሉ ማለት። ለምሳሌ አንድ ads watch ስታደርግ ወይም ደግሞ አንድ ትንሽዬ ማስታወቂያ ለ30 ሰከንድ ad watch ስታደርግ 0.01 cent ታገኛለህ ወይም በ1 cent ማለት ወይም ስለዚህ በአንድ ቀን ውስጥ ለ8 ሰዓት እነዚህ አጫጭር ቪዲዮዎችን በአንድ ቀን ውስጥ 960 ads ወይም 960 አጫጭር ማስታወቂያዎችን ታያለህ ማለት። ስለዚህ በአንድ ቀን ወደ 9.6 ዶላር ታገኛለህ። ስለዚህ በአንድ ቀን 8 ሰዓት እነዚህ 9.60 የምታገኝ ከሆነ በወር ወደ 288 ዶላር ታገኛለህ። ስለዚህ ወደ እኛ ሀገር ቢቀየር አሁን ባለው market ላይ ወደ 16,000 ብር ታገኛለህ ማለት ነው። ስለዚህ እነዚህን ለመስራት ግዴታ ወይም ሁሌ እነሱን እያየህ ማሳለፍ የለብህም። እነዚህን click እያረካቸው ሌላ ስራ እየሰራ ማየት ትችላለህ ማለት ነው። እነዚህ ነገሮችን ሞክሩት፣ የተሻለ ነገር ታገኙበታላችሁ። በእርግጠኝነት እኔ ሞከርኳቸው አሉ። ስለዚህ ምንም ጊዜ ኦንላይን ስራ የተሻለ ነው ማለት ነው። በጣም ወዳችኋለሁ። አሁንም ድጋሚ ጠይቃችኋለሁ፣ subscribe ማድረግ እንዳትረሱ። ከዚህ ውስጥ detail እንዲሰራላችሁ የምትፈልጉ ነገር ካለ በ comment section ላይ አሳውቁኝ። መልካም ጊዜ።